ሰላም።
ሰላም፣ እንዴት ነሽ?
ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ስምህ ማን ነው?
ስሜ አሌክስ ይባላል።
አሌክስ። እሺ አሌክስ፣ ዛሬ እንግዲህ ቀጠሮ አስይዘህ ነው ወደ ቢሮአችን የመጣኸው እና በምን ጉዳይ ነበር የመጣኸው?
Of course. ያው ምን መሰለሽ፣ እኔ በጣም busy እና ታታሪ ሰው ነኝ። ባለቤቴ ደግሞ ስራ አትሰራም፣ ቤት ነው የምትቀመጠው እና ይሄ ጉዳይ በጣም ስላሳሰበኝ ነው። ምክንያቱም እኔ ብቻ ነኝ እየሰራሁ ያለሁት፣ እኔ ብቻ ነኝ እየለፋሁ ያለሁት። እሷ ቤት ነው የምታሳልፈው፣ ምንም አትሰራም።
Okay። ስለዚህ ዛሬ የምክር ሀሳብ ፈልገህ ነው የመጣኸው።
Of course, of course።
እሺ።
ካልሆነ ግን give up ላደርግ እችላለሁ። በጣም እየደከመኝ ነው።
ሚስት እንድትሰራ ትፈልጋለህ?
አዎ።
እየሰራች አይደለም።
በሚገባ።
Okay። እሺ አሌክስ፣ ምንድን ነው ስራ? አንተ አሁን የምትሰራው ስራ ምንድን ነው?
Bank manager ነኝ።
Okay፣ የባንክ ማኔጀር ነው።
አዎ።
እሺ ባንክ ማኔጀር። እሺ አሌክስ፣ አንዳንድ ጥያቄዎችን እንጠይቅሃለሁ። በነዛ ውስጥ መፍትሄ እናገኛለን ማለት ነው። ስለዚህ ባለቤትህ ምንድን ነው የምትሰራው?
ስራ የላትም።
የቤት እመቤት ናት።
ያው ቤት ነው የምትውለው፣ የቤት እመቤት። ያው እንደዛ በይው።
ልጆች አሏችሁ?
አራት።
አራት ልጆች አሏችሁ። እሺ ጥሩ። ባለቤትህ ጠዋት ስንት ሰዓት ትነሳለች?
Most of time 12 ሰዓት sharp ትነሳለች። ምክንያቱም እኔ 2 ሰዓት ስራ መሄድ ስላለብኝ፣ ያው ስራ ስለሌላት እሷ ናት ቁርስ የምታዘጋጀው። ስራ የላትማ፣ ቤት ነው የምትሆነው። ስለዚህ ቁርስ ታዘጋጃለች፣ ለልጆችም አንዳንድ ነገሮችን ታስተካክላለች፣ ያው ቤት ስለምትውል ማለት ነው። እና 12 ሰዓት፣ 11 ተኩል፣ አንዳንዴም እንጀራ መጋገር ስታስብ 10 ሰዓት የምትነሳበት ጊዜ አለ። እንዳልኩሽ ነው፣ ስራ የላትም።
እሺ። ትምህርት ቤት የሚሄዱ ልጆች አሉ? ለትምህርት ቤት የደረሱ?
ሁለቱ።
Okay። እንዴት ነው የሚሄዱት ልጆች ወደ ትምህርት ቤት?
አንዷ daycare ነው የምታሳልፈው። Daycare ትወስዳታለች ጠዋት። እነሱን ቁርስ ካበላች በኋላ አንዷን almost 1 ዓመት ከ3 ወር ከ2 ወር አካባቢ፣ yeah፣ 2 ወር። ሁለቱ ሴቶች ናቸው፣ ሁለቱ ደግሞ ወንዶች ናቸው። እነሱ almost 5 እና 7።
5 እና 7 ትምህርት ቤት ይሄዳሉ።
ትምህርት ቤት ይሄዳሉ።
እሺ፣ ማን ነው የሚያደርሳቸው ትምህርት ቤት?
እሷ ናት። ያው because እንዳልኩሽ ነው፣ እኔ ጠዋት ስራ እወጣለሁ፣ ማታ ነው የምገባው። እሷ ስራ የላትም። ስራ ስለሌላት እሷ ናት ታደርሳቸው።
እሺ፣ ባለቤት ማለት ነው። እሺ።
አዎ፣ እንዳልኩሽ ነው፣ she don't have work. Just she spend her time at home፣ ቤት ነው የምታሳልፈው ጊዜዋን። Yeah.
እሺ። ልጆች ትምህርት ቤት ካደረሰች በኋላ ባለቤት ቤት ውስጥ ከተመለሰች በኋላ ምን ምን ትሰራለች?
ምን ትሰራለች?
ምን ስታረግ ትውላለች ብለህ ታስባለህ?
ያው ስራ ስለሌላት ምግብ ታበስላለች፣ ቤት ታጸዳለች። ያው የልጆቹም ልብስ አለ፣ እነሱን እንዳልኩሽ ነው።
ልጆችንም laundry
የምሰራው ስራ የለም። አዎ፣ laundry ምናምን አለ።
Okay፣ ልብሱ ይታጠባል።
አንዳንዴ ደግሞ ያው አልፎ አልፎ አንዳንድ ምግቦችን ምናምን ለየት ባለ መልኩ ታዘጋጃለች። ከዛ ያው እነሱን ደግሞ more focus ዋ በቃ ቤት ውስጥ ነው፣ ልጆችና ቤት፣ ስራ የላትም።
Okay፣ እሺ፣ እየጠጣ እሺ። ከስራ ስትመለስ አንተ ማታ ላይ ምንድን ነው የምትሰራው?
እኔ?
አዎ፣ ከስራ በኋላ።
እኔማ ስለሚደክመኝ ራቴን እበላለሁ። ራት መቅረብ አለባት እኔ ስመጣ። አዎ፣ ታቀርባለች። ራቴን በልቼ just ሞባይሌን እጠቀማለሁ ወይ ደግሞ ተኛለሁ ወይ ቲቪ አያለሁ። አዎ እንዴ፣ ቢያንስ ማረፍ አለብኛ እንዴ፣ ደክሞኝ እኮ ነው የምመጣው። ምን ጥያቄ ያለው?
ስለዚህ አንተ ታርፋለህ።
አርፋለሁ በሚገባ።
በጣም ጥሩ። እሺ፣ ባለቤት በዛ ሰዓት ምን ታደርጋለች? አንተ እረፍት በምታደርግ ሰዓት?
በዛ ሰዓት ያው እንዳልኩሽ ነው። እኔ ስመጣ እኔን take care ታደርጋለች።
እራት ትሰራለች።
ልጆቹም አሉ። አንዷ በጊዜ ትተኛለች፣ ሌሎቹ ትንሽ ይጫወታሉ፣ ይሯሯጣሉ ምናምን። ከነሱ ጋር እኔ ደክሞኝ ስለምመጣ ከነሱ ጋር፣ አዎ፣ ከነሱ ጋር የምታሳልፈው እሷ ናት። ያው እስኪ ደክሙ ድረስ አብራ፣ እናት አይደለች፣ ስራ የላትም። ምንድነው ከዚህ እንዴ ስራ ከሌላትማ ግዴታ እሷ ናት። ምክንያቱም የምሰራው ነገር የለም። Just እንዳልኩሽ ነው። ስለዚህ ይህን እሷ ናት የምታደርገው።
ልጆቹ የምታስተኛው?
አዎ፣ ታስተኛለች።
ፒጃማ ይለብሳሉ፣ ጥርስ ይቦርሻሉ።
አዎ።
እሱ የምታደርገው እሷ ናት።
Of course.
አንተ
ግዴታዋ ነው፣ ግዴታዋ ነው እንዴ፣ ማረፍ ግዴታዋ።
ደክሞ ስለሚመጣ። እሺ። እሺ። እንግዲህ ከጠዋት እስከ ማታ ያለውን የባለቤትህን ሁኔታ አይተናል።
አሁን እኔ የምለው፣ ይቅርታ አቋረጥኩሽና፣ እንዴት ነው ከዚህ ህይወት እሷን ማውጣት የሚቻለው? ምክንያቱም ጊዜ ስለ ስራ ሳውራ ትናደዳለች፣ አትረዳኝም፣ አንተ አይገባህም ትለኛለች። ምንድን ነው የማይገባኝ? እኔ ቆይ ቤት መዋል እንደው እኮ የማይገባኝም እውነት እንዴት እንድገባኝ expect አድርጋለች?
ስራ አትሰራም፣
ቁጭ ብሎ ቤት መዋል እንዴ።
እሺ አቶ አሌክስ፣ አሁን እነዚህን ነገሮች አንድ ላይ calculate ብናደርግ፣ ሂሳብ ብናወጣ ደስ ይለኛል።
የምን ሂሳብ?
አንዳንድ ነገሮችን እኔና ከዛ በኋላ ወደ መፍትሄው እንሄዳለን፣ እናገኘዋለን። እሺ አቶ አሌክስ፣ በዚህ ዘመን የቤት ሰራተኛ ስንት ብር ይከፈለዋል?
የቤት ሰራተኛ depends፣ normal በኮሚሽን ሰራተኞች ወይም በ broker ኦች ሲሆን 6,000።
Normal ሲሆን 6,000።
Yeah.
እሺ፣ 6,000።
Professional ሲሆን ደግሞ ያው እንደ nanny consider ሳይደረጉ ተመላላሽ ሲሆኑ half day 12,000 አካባቢ፣ full day ሲሆን ደግሞ ያው እሱም እሁድን ሳይጨምር 17,500 ገደማ ነው።
እሺ፣ 17,500።
Professional chef ኦች በድርጅት ሲሆን እንደዛ አካባቢ።
በ company ምናምን ሲሰራ። እሺ፣ በጣም ጥሩ። የቤት ሰራተኛ generally እንደዛ ማለት 6,000 ብር። ምግቧን ይወዱታል የባለቤቶት?
እኔ? አዎ።
ጎበዝ ናት።
አዎ።
Professional chef ትመስላለች።
Professional chef ያው ሼፎች የሚሰሩት አለ፣ ምንም አያንሳትም።
አያንሳትም።
ጎበዝ ናት።
Professional chef ሆና ብትቀጠር ስንት የምትከፈል ይመስላል?
I don't know፣ 15,000 አካባቢ።
እሺ፣ 15,000። በጣም ጥሩ። እነዚህ በጥቂቱ እኔ ተብለው ነው። ባለቤቷ የምትሰራ እያንዳንድ ነገሮች በሌላ ሰው ቢሰራ በገንዘብ ይተመናል አይደለም እንዴ?
Of course።
ስለዚህ ጠዋት ተነስታ የምታደርጋቸው ነገሮች በገንዘብ ብታስበው ብዙ ብር አታወጣም። ታወጣለህ አይደለ?
አዎ።
ባለቤትህ ስራ እየሰራች ነው። ስራ እየሰራች ነው ባለቤቷ። እኛ ብዙ ጊዜ ስናስብ ስራ መስራትን ገንዘብ ከማምጣት ጋር ስለምናገናኘው በቤት ውስጥ ያሉ ሴቶች ስራ እንደሰሩ አይቆጠርም። ነገር ግን እያንዳንዷን ስራ በሌላ ሰው እንተካ ብንል እያንዳንዳችን ከኪሳችን ብር ማውጣት ግዴታችን ነው። እንደምናውቀው ደግሞ እንደ ሚስቶች ደግሞ በሙሉ መሰጠት፣ በሙሉ ፍቅር፣ በሙሉ ታማኝነት ያንን ስራ ሊሰራልን የሚችል ሰው እንደማናገኝ እናውቃለን። አይደለ እንዴ?
እውነት ነው።
አዎ፣ እንደ ሚስት በፍቅር የሚያበስል፣ እንደ ሚስት ልጆችን በተለይ በልጆቹ በኩል እንደ ሚስቶ ፍቅር የሚሰጥ ሰው አለ?
በፍጹም፣ ኧረ የለም።
እንዲያው ገንዘቦ የሚስትዎትን የእናትነት ገንዘብ ይተካዋል?
በፍጹም።
አይተካውም። ስለዚህ ሚስቶ ከፍቅር የመነጨ፣ ከባልና ሚስትነት የመነጨ፣ ከእናትነት የመነጨ የማይከፈልበትን ፍቅር እየሰጡ ነው። የማያስከፍሉትን ዋጋ እየሰጡ ነው። በብር ማይተመነው ለዛ ነው እንጂ ቢያስከፍሉ ሚስቶች በጣም ብዙ ብር አያወጡም ባሎች።
Of course.
አይደለ እንዴ? ከምንም ነገር በላይ ደግሞ ፍቅሩ ፍቅሩ። ስለዚህ አቶ አሌክስ፣ አሁን ከተነጋገርን በኋላ ባለቤቱ ስራ እየሰራች አይደለም?
እየሰራች ነው። አይገርምሽም? እንደዚህ አስተውዬ አላውቅም። ለካ ምንድን ነው ማየት እንዲሳነኝ ያደረገው?
የብዙ ሰዎች አስተሳሰብ ስለሆነ ራስዎን ማስጨነቅ አይገባዎትም። እንዳልከዎት ነው፣ ገንዘብ እስካላመጣ ድረስ ብዙ ጊዜ ስራ ስራ ተብሎ ስለማይታሰብ ነው። ነገር ግን ሚስቶች በቤት ውስጥ የሚያደርጉት እያንዳንዱ ነገር በገንዘብ ቢተመን ኖሮ በጣም ብዙ ሺህ ብር ያስገኝ ነበር። በትዳር ውስጥ ባለው ፍቅር፣ በልጆች ውስጥ ባለው ፍቅር የተነሳ ይህንን ትልቅ ነገር በነፃ ያደርጉታል ማለት ነው። ስለዚህ ይህ ነገር በፍቅር መስጠት ነው የሚገባል። አልሰራችም ሳይሆን thank you ነው መባል ያለባት።
እውነት ነው።
ስለዚህ ዛሬ I think መልሰውትን አግኝተዋል ብዬ አስባለሁ።
በሚገባ እንዴታ፣ በጣም ነው የተማርኩት።
አመሰግናለሁ በጣም።
Thank you። አላስተዋልኩም ነበር፣ እንደዚህ በዚህ angle አላየሁትም ነበር እና ትልቅ ትምህርት ነው። I think more than enough።
እሺ።
Yeah፣ ጥያቄ ተመልሶ
አቶ አሌክስ እናመሰግናለሁ። እሺ።